ነው ያንተ ህልም። ራስህን አዳምጥ፣ ራስህን ስማ። የት መሄድ እንዳለብህ፣ ህልምህ ምኑ ጋር እንደሆነ ካላወቅከው የዛን ጊዜ ማንም ሰው መጥቶ እንዲያጨበጭብልህ፣ ጎበዝ በርታ እንዲልህ አትጠብቅ። ጠንክረህ ነው የምትሰራው። ወግም። ሰላም፣ እንዴት ናችሁ ቤተሰቦች? ወርቃቃው ነኝ። ዛሬ በጣም ወሳኝ የሆኑ ሶስት ሀሳቦችን ይዤላችሁ መጥቻለሁ። አንደኛው ህልም ምንድን ነው? ለምንስ ነው የሚጠቅመን? ሁለተኛው ደግሞ ትክክለኛና ጥርት ያለው ህልማችንን እንዴት ነው የምናውቀው? ሶስተኛው ደግሞ ትክክለኛና ጥርት ያለ ህልማችን ያወቅነው እንዴት ነው የምናሳካው የሚለው ነው። ይሄንን ቪዲዮ እስከ መጨረሻው ድረስ ከተከታተላችሁት ህልማችሁን አግኝታችሁ አሳዳችሁ እንደምታሳኩት እርግጠኛ ነኝ። እስከ መጨረሻው ድረስ አብራችሁን ቆዩ። ህልም ምንድን ነው? ለእኛስ የሚጠቅመን እንዴት ነው? አንድ ሰው ህልም ሲኖረውና ሳይኖረው በዚህ ምድር ላይ ሲኖር ጠዋት ይነሳል፣ ማታ ይተኛል፣ ይበላል፣ ይጠጣል። ይሄ የህይወት ህግ ነው። ህይወት ላይ እንመላለሳለን። ህልም ሲኖረንና ሳይኖረን እንዴት ነው የምንኖረው? ህልም ያለው ሰው ምን ይመስላል? ህልም የሌለው ሰው ምን ይመስላል? እዚህ ዓለም ላይም ስንኖር ምንድን ነው ጥለን ማለፍ የምንፈልገው ነገር? እናልፋለን። ካለፍን በኋላ የሚመጣው ትውልድ እኛን በምንድን ነው ሊያስታውሰን የሚችለው? እሺ፣ እንዲያስታውሰኝ አልፈልግም የምትል ከሆነ ደግሞ ህይወትህን ማሻሻል ትፈልጋለህ። የቤተሰቦችን ህይወት መለወጥ ትፈልጋለህ። ያ ነገር ያለ ህልም ሊሆን አይችልም። ህልም ከሌለ ሁሉንም ነገር ማሳካት አትችልም ማለት ነው። ህልም ሲኖርህ እንዴት ነው የምታሳካው? ሁለት ሰዎች አሉ። አንዱ ዘመናዊ መኪና ያለውና ባለሀብት ሰው ነው። አንዱ ደግሞ ምንም የሌለው ምስኪን ድሃ ነው። ሁለቱም ባህር ዳር መሄድ ግዴታ አለባቸው። ባህር ዳር ላይ መገኘት አለባቸው። ድሃው ሰውዬ ባህር ዳር መሄድ እንዳለበት ያውቃል። ሀብታሙና ዘመናዊ መኪና ያለው ሰውየው ግን ባህር ዳር መሄድ እንዳለበት አያውቅም። አስበው፣ የቱ ነው ቀድሞ የሚደርሰው? ባህር ዳር መሄድ ያለበት ሰውዬ አሁን ላይ መሄጃ ላይኖረው ይችላል። ምንም ነገር ላይኖረው ይችላል። የሆነ ሰዓት ግን ይሄዳል፣ እዛ ይደርሳል። ለምን? የት እንደሚሄድ በትክክል ስለሚያውቅ። ህልም ያለውም ሰው እንደዛ ነው። በትክክል ድሃ ሊሆን ይችላል። አሁን ድሃ ቤተሰብ ላይ ያለ ልጅ ሰው ሊሆን ይችላል። አሁን የሚኖርበት ድሃ አካባቢ ሊሆን ይችላል። ምንም እውቀት የለውም፣ ምንም ገንዘብ የለውም፣ ቤተሰብ የለውም። ግን የት እንደሚሄድ እንደሚፈልግ፣ የት እንደሚሄድ ካወቀ መሄዱ አይቀርም። ሀብታሙ ሰውዬ ግን ዘመናዊ መኪና አለው፣ ግን የት መሄድ እንደሚፈልግ ስለማያውቅ መሄድ አይችልም። አንተም በአካባቢ እንደ ሀብታሙ ሰውዬ በአካባቢ በዙሪያ ያሉ ቤተሰቦች እንዳለ እርዳታ የሚያደርጉ ደጋፊ ቢሆኑ የት መሄድ እንዳለብህ፣ ህልምህ ምኑ ጋር እንደሆነ ካላወቅከው ምንም የትም አትደርስም ማለት ነው። ስትዞር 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 ውለህ ነው ደክሞ ነው የምታርፈው። ስለዚህ ህልም ግዴታ አስፈላጊ ነው። ህልም የሚጠቅመን ለምንድን ነው? እንድንሻሻል፣ ራሳችንን እንድንለውጥ፣ የቤተሰባችንን ህይወት እንድንለውጥ፣ ትልቅ ቦታ እንድንደርስ ህልም ግዴታ ወሳኝ ነው ማለት ነው። ህልም የሌለው ሰው በምንም አይቀየርም ማለት ነው። ራስህን የምትቀይረው ህልም ሲኖር ነው። ትልቅ ቦታ መድረስ የምትችለው ህልም ሲኖር ነው። አሁን ለምሳሌ አንተ ህልምህ መኪና መግዛት ከሆነ መኪና የሚገዛ ሰው ምን አይነት ይመስላል? መኪና ለመግዛት ግዴታ መስራት አለብህ፣ መልፋት አለብህ፣ ጠንካራ ሰራተኛ መሆን አለብህ። ለህልም ስትል ራስህን ትቀይራለህ ማለት ነው። ቢዝነስ መጀመር ከሆነ ህልምህ ያን ቢዝነስ ለመጀመር አንተ ምን ያስፈልጋል? የምትሰራቸውን ስራዎች በትክክል መስራት አለብህ። አሁን ላይ የሚያስደስቱኛል የምትላቸውን ነገር መስዋዕት አድርገህ መስራት አለብህ ማለት ነው። ለምን? ለህልም ስትል። ስለዚህ ለህልም ስትል አንተም ተቀየርክ ማለት ነው። ህልም የሚያስፈልገው አንደኛው ለምንድን ነው? ራሳችንን እንድንለውጥ፣ ራሳችንን እንድንቀይር ነው ማለት ነው። አሁን ህልም ለምን እንደሚጠቅም አውቀሃል። ህልም ምን እንደሆነም አውቀሃል። አሁን በእርግጠኝነት ያንተ ጥያቄ የሚሆነው ጥርት ያለውን ትክክለኛውን የኔ ህልም እንዴት ነው የማውቀው ነው። ትክክለኛውንና ጥርት ያለውን ህልምህን እንዴት ነው የምታውቀው? አሁን እኔን በደንብ ስማኝ። መጀመሪያ ጊዜ ወስደህ ከራስህ ጋር ተነጋገር። ራስህን አዳምጥ፣ ራስህን ስማ። ምንድን ነው የሚያስፈልግህ? ምንድን ነው የሚያስደስትህ ነገር? ያለምንም ገንዘብ፣ ያለምንም ክፍያ፣ ያለምንም በነፃ ደስ ብሎ የምትሰራው ነገር ምንድን ነው? ያለምንም ክፍያ ምንም ነገር ሳይከፈል በነፃ ደስ ብሎ የምትሰራው ስራ እሱ ነው ያንተ ህልም። ያለምንም ክፍያ በነፃ ደስ ብሎ ከሰራኸው ለሱ ገቢ ማግኘት ስትጀምር፣ income ማግኘት ሲጀምር፣ ያ ስራ ለሱ የሆነ ነገር ሲከፈል እንዴት ልትሰራ እንደምችል አስበው እስኪ። ወግመህ ነው የምትሰራው፣ ጠንክረህ motivate ሆነህ በጣም ተነሳስተህ ነው የምትሰራው። ምን ከሆነ መጀመሪያ የምትወደውና በነፃ ምንም ሳይከፈል የምትወደውን ስራ ነው እየሰራህ ያለው። የምትወደውን ስራ በነፃ ከሰራኸው ለምትፈልገው ነገር ሲከፈልህ ጠንክረህ ነው የምትሰራው ወግመህ።
ስለዚህ ትክክለኛው ህልሜ ምንድን ነው ብለህ ከጠየከኝ መጀመሪያ ራስህን አዳምጥ፣ ራስህን ስማ፣ ከራስህ ጋር ተነጋገርና መጀመሪያ ምንድን ነው ደስ የሚለኝ፣ ያለምንም ክፍያ ያለምንም payment በነፃ ብሰራው የሚያስደስተኝ ነገር ምንድን ነው ብለህ አስብ። እሱ ነው ያንተ ህልም። እሱን ህልምህን እንዴት ነው የምታሳካው? እሱን ደግሞ አሁን እናየዋለን። አሁን ጥርት ያለው clear የሆነውን ህልማችንን አውቀነዋል። ያንን ህልማችንን እንዴት ነው የምናሳካው? እንዴት ነው ወደ ተግባር የምንገባው? Clear የሆነውን ህልማችንን እንዴት ነው የምናሳካው? እዚህ ጋር አንድ ነጥብ ልንገራችሁ። ምንድነው እሱ? የሰው ልጅ ጥልቅ ፍላጎት ምንም ነገር ማሳካት ይችላል። እኔ ልፈልግ እንጂ አሳካዋለሁ። አንተ በደንብ ውስጥ ላይ ፍላጎት ካለ፣ ያን ነገር ማሳካት ያን ነገር ማድረግ የምትፈልግ ከሆነ ታሳካዋለህ። የሰው ልጅ ጥልቅ ፍላጎት ምንም ነገር ማሳካት ይችላል። መጀመሪያው ምንድነው? በደንብ መፈለግ። በደንብ በደንብ መፈለግ ማለት እንዴት ነው? አሁን ለምሳሌ አንድን ሰው ውሃ ውስጥ ቢዘፍቃችሁ በደንብ በጣም የሚያስፈልጋችሁ ነገር ምንድን ነው? አየር ነው። መተንፈስ ያስፈልጋችኋላ። ስኬታችሁንም ያን ማድረግ የምትፈልጉትንም ነገር እንደዛ አየር በደንብ ከውስጣችሁ ከፈለጋችሁት ታገኙታላችሁ። እናንተ የሚያስፈልጋችሁ ምንድን ነው? በደንብ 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 መፈለግ። ስኬታማ የምትሆኑበትን የምታሳኩበትን ስድስት መንገዶች ይዤላችሁ መጥቻለሁ። አንደኛው መንገድ ምንድን ነው? አሁን ለምሳሌ ለቤተሰቦቻችሁ ስትነግሯቸው እንደዚህ ህልም አለኝ፣ ይሄን ነገር ማሳካት እፈልጋለሁ ስትሏቸው፣ ኧረ አንተ ልጅ ይቅርብህ እንዴ፣ ይሄማ የሚሳካ አይነት አይደለም፣ ስለዚህ ቢቀርብህ ይሻላል ይሏችኋል። እንዳትሰሟቸው፣ ማንንም እንዳትሰሙ። ፈጣሪ የፈለጋችሁትን እንድታሳኩ የሚያደርጋችሁን ኃይል ውስጣችሁ አስቀምጧል። እሱን ኃይል ፈልጎ ከፈጣሪ ጋር contact አድርጎ ማውጣት ነው። እሱን ኃይል ስትይዙት ምንም ነገር ማሳካት ትችላላችሁ። በፈጣሪና በእናንተ እምነት ይኑራችሁ። ከፈጣሪ ቀጥሎ ራስህን ስታምነው ምንም ነገር ማሳካት ትችላለህ። የሚመጣብህ ችግር፣ የሚመጣብህ ፈተና፣ ገንዘብ ማጣት፣ ምንም ነገር ሊሆን ይችላል፣ ታልፏለህ። ምን ሲኖርህ? በአንተና በፈጣሪ እምነት ሲኖር። ወንድሜ፣ ከፈጣሪ ቀጥሎ ራስህን እመነው። ሁለተኛው ህልማችንን የምናሳካበት መንገድ ደግሞ ምንድን ነው? መሳል። አይምሯችን ላይ መሳል፣ በአይምሮህ ማየት። ምን መሆን ነው የምትፈልገው? በጣም ጎበዝ እግር ኳስ ተጫዋች ወይስ በጣም አሪፍ ተዋናይ? በጣም አሪፍ የሚዲያ show መመስረት ወይስ በጣም አሪፍ የሆነ ቢዝነስ መመስረት? ምንድን ነው ያንተ real የሆነ ህልምህ ምንድን ነው? በውስጥ መሳል ማየት። በጣም ጎበዝ እግር ኳስ ተጫዋች መሆን የምትፈልገው ልጅ እንዴት ነው? እስቲ ሙሉ ትጥቅህን አሟልተህ ስቴዲየም ሙሉ በሆነ ደጋፊ ውስጥ መሀል መግባት መጫወት ምን ይመስላል? ምን አይነት ስሜት አለው? እሱን ስሜት በአይምሮህ መሳል። ጎበዝ ተዋናይ መሆን የምትፈልግ ከሆነ በጣም የሚገርም ፊልም ለመስራት መጥቶ ፕሮዲሰሩ ሲያናግርህ እንዴት ነው የምታናግረው? እስኪ እንዴት ነው የምተውነው? Script ኡን ተቀብለህ እንዴት ነው የምትለማመደው? እሱን በደንብ በአይምሮ ስታየው ስትስለው ያን ነገር ለማሳካት ትቀርባለህ ማለት ነው። ሁለተኛው መንገድ ምንድን ነው? በአይምሮ መሳል። መሆን የምትፈልገውን ማሳካት የምትፈልገውን ነገር በአይምሮ በምናብህ ደጋግመህ ካየኸው አይምሮ ደግሞ የማያደርገውን ነገር ማየት አይችልም። በአይምሮ ደጋግመህ ካየኸው እመነኝ ታደርገዋለህ፣ ታሳካዋለህ። ሶስተኛው ደግሞ ምንድን ነው? መናገር። ህልምህን ለሰዎች መናገር። ለተለያዩ ጓደኞች ስትነግራቸው፣ ለቤተሰቦች ስትነግራቸው አይምሮህ ድግግሞሹን ይለምደዋል። አሁንም አሁንም ስትናገር አይምሮህ ይሄን ድግግም ይለምደውና አንተ ልክ ስትቀመጥ ተነስ እንጂ ተነስ፣ ያን ሁሉ ነገር ተናግረህ እንዴት አርፈህ ትቀመጣለህ? ተነስ ስራ፣ ተነስ ጠንክር ይልሃል፣ ያነሳሳል፣ motivate ያደርግሃል። ለምን? አይምሮህ ለምዶታላ። Already አደርጓለሁ ብሎ ተቀብሎታል። ስለዚህ ተነስተህ motivate ሆነህ እንድትሰራ ያደርጋል፣ እንድትነሳሳ፣ እንድትጠነክር ያደርግሃል። አይምሮ ድግግሙን ሲለምደው የዛን ጊዜ መቀመጥ አትችልም። ያን ነገርማ ሳታሳካ እንዴት ትቀመጣለህ ብሎ ያነሳሳል። የዛን ጊዜ ተነስተህ ታደርገዋለህ፣ ትከውነዋለህ ማለት ነው። አራተኛው ደግሞ እቅድ ማውጣት። ትልቁ ህልምህን ለማሳካት በትንሹ እቅድ ማውጣት። አሁን ለምሳሌ አንድ አምስተኛ ፎቅ ላይ መውጣት ህልም ያለው ሰው አንዱኛውን ደረጃ እንደዚህ ብወጣው፣ ሁለተኛውን ደረጃ እንደዚህ ብወጣው፣ ሶስተኛውን ደረጃ እንደዚህ ብወጣው እያለ እቅድ ያወጣል። ለምን? ምክንያቱም ደረጃውን ሳይወጣ በአንዴ አምስተኛ ፎቅ ጋር አይደርስም። አንተም ለህልም እንደ አምስቱ ፎቅ እቅድ አውጣለት። ደረጃዎቹን ወጥተህ አንደኛ ፎቅ ላይ ስትደርስ ለራስህ ጎበዝ፣ ጠንካራ ነህ በል። ራስህን motivate አድርግ። ለራስህ አንደኛውን እቅድ ስታሳካ ጎበዝ ስትል ሁለተኛውን ለመስራት ጠንካራ ትሆናለህ።
ሁለተኛውን ስታሳካ ለሶስተኛው ጎበዝ ስትል ራስን ጠንካራ ታደርገዋለህ፣ motivate ታደርገዋለህ። የዛን ጊዜ ማንም ሰው መጥቶ እንዲያጨበጭብልህ፣ ጎበዝ በርታ እንዲልህ አትጠብቅም። ራስን በራስህ motivate እያደረግክ፣ ራስን በራስህ እያነሳሳ የፈለከው ጋር መድረስ ትችላለህ። ምን ካደረክ? እቅድ ካወጣ፣ በፕሮግራም የምትመራ ከሆነ። እቅድ ማውጣት ህልምህን ለማሳካት ወሳኙ ጉዳይ ነው። አምስተኛው ደግሞ ምንድን ነው? ጠንካራ ሰራተኛ መሆን፣ ጠንክሮ መስራት። ዓለማችን ላይ ያሉ አብዛኞቹ ስኬታማ ሰዎች በጣም ጠንካራ ሰራተኛ ናቸው። እዚህ ከመድረሳቸው በፊት ብዙ ነገር አልፈዋል፣ ብዙ ደክመዋል፣ ብዙ ሰርተዋል። የዓለማችን ስኬታማው እግር ኳስ ተጫዋች ክርስቲያኖ ሮናልዶ ምን ይላል መሰላችሁ? ህልም ማለት ማታ ተኝተን የምናየው ነገር ሳይሆን ለሱ ስንል እንቅልፋችንን የምናጣለት ነገር ነው ይላል። አያችሁ፣ ጠንክራችሁ መስራት፣ እንቅልፋችሁን የምታጡለት፣ በጣም ወስናችሁ የምትሰሩለት ነገር ነው ህልም ማለት። ጠንካራ ሰራተኛ ስትሆኑ፣ በደንብ ስትሰሩ፣ ስትወድቁ፣ ስትነሱ ህልማችሁ ጋር ትደርሳላችሁ። እኔ ህልሜን ማሳካት እፈልጋለሁ ብላችሁ ጠዋት ላይ አርፍደህ እየተነሳ፣ ማታ አርፍደህ እየተኛ፣ በቂ እንቅልፍ ሳትተኛ፣ በጊዜ ሳትሰራ፣ በጊዜ ሳትጠቀም፣ ቴሌቪዥን ላይ ተጥደህ እየዋልክ፣ social media ው ላይ ተጥደህ እየዋልክ ህልሜን አሳካለሁ ማለት በጣም በጣም ከባድ ነው። ህልምህን ለማሳካት ብዙ መስዋዕቶችን ከፍለህ ጠንክረህ መስራት በጣም ወሳኝ ነው። ስድስተኛውና የመጨረሻው ደግሞ መንገዱን ስትሄዱት ደስተኛ ሆኖ መሄድ። ስኬት ማለት ህልማችሁን አይምሯችሁ ላይ በምናባችሁ ጥርት አድርጋችሁ ያያችሁትን ነገር ለማግኘት የምትሄዱት መንገድ ያ ነው ስኬት የሚባለው። ስኬት መዳረሻው ሳይሆን መንገዱ ነው። እያንዳንዷን moment ውድቀታችሁን ሊሆን ይችላል፣ የምታገኙትን ነገር ሊሆን ይችላል፣ ልፋታችሁን ሊሆን ይችላል። እያንዳንዷን እያጣጣማችኋት መሄድ በጣም አሪፍ ነው። Step by step እያንዳንዷን ነገር ደስተኛ ሆናችሁበት ካለፋችሁት የመጨረሻው ህልማችሁም በጣም ያስደስታችኋል። ቪዲዮውን እስከ መጨረሻው ስላያችሁት አመሰግናለሁ።